በሃይማኖቴ ከመጣህ ዛሬም ነገም እነግርሃለሁ። ይምረርህም ይጣፍጥህም ምንም ስም ስጥ ምን በሃይማኖት ከመጣህ እነግርሃለሁ እነግርሃለሁ። እርግጠኛ ሆኜ ነው የምነግርህ እስከ ሞት ድረስ። ይሄ ምንም ወደኋላ የምንልበት መንገድ የለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ካቴድራል በሰሞኑ በአርቲስት ፍሬሕይወት ታምሩ ምክንያት የደረሰበትን የስም ማጥፋት ዘመቻ በማስመልከት ለሚመለከታቸው አካላት ደብዳቤ ጽፏል።
ደግሞ በሕፃናት አድረው የሚናገሩት ነው በጣም የሚያሳዝነው።
ሙሉ በሙሉ ያላገገመ፣ ያልተረጋጋ፣ አንዴ ደህና ነኝ እያለ አንዴ ራሱን ለመጉዳት የሚሄድ ምስኪን ችግሮች ውስጥ ያለ ሰው ለማገዝ ነው እንጂ ወደ ዩቲዩብ ተይዞ አይመጣ።
የሞተ ቋንቋ ነው ተብሎ እንዲሞት ከመፍቀድ እንዲድን መሰራቱ ላይ ለምን ተቃውሞ በዛበት? ይህ
ኢየሱስ ክርስቶስ ማስተማር በሚጀምርበት ጊዜ ምንም ከዋቄፈና የተለየ ነገር አላስተማረም።
እኛ ዘረኝነትን የምንቃወም ሰዎች ነን።
ኢየሱስ ክርስቶስ ማስተማር በሚጀምርበት ጊዜ ምንም ከዋቄፈና የተለየ ነገር አላስተማረም። ምንጩም ከዛ ስለሆነ።
የኢየሱስ ክርስቶስ አስተምህሮ የዋቄፈና ነበር ማለት ነው። የኢየሱስ ክርስቶስ አስተምህሮት ከዋቄፈና የተቀዳ ነው እያሉ ነው ዶክተር?
አዎ። Yes.
ማለት ምን
በሃይማኖቴ ከመጣህ ዛሬም ነገም እነግርሃለሁ። ይምረርህም ይጣፍጥህም ምንም ስም ስጥ ምን በሃይማኖት ከመጣህ እነግርሃለሁ እነግርሃለሁ። እርግጠኛ ሆኜ ነው የምነግርህ እስከ ሞት ድረስ። ይሄ ምንም ወደኋላ የምንልበት መንገድ የለም። ግዕዝን ብንመረምረው ሰዎች እንደሚያወሩት የአስማት አይደለም የግዕዝ ቋንቋ፣ የትብትብ አይደለም የግዕዝ ቋንቋ። ጀግና ከሆነ እውነት ያለው ከሆነ ፍርድ ቤት እንገናኝ፣ ይክሰሰኝ። ወንጀለኛ ነው የሚል ካለ ፍርድ ቤት ከሶ ማስፈረድ፣ ሕዝብ ፊት አቅርቦ ማስፈረድ፣ ወንጀሉን አንድ ሁለት ሶስት ብሎ ቆጥሮ በመረጃ ማቅረብ ነው። ዝም ብሎ እንደው ብድግ ብሎ አልወደውም፣ እጠለዋለሁ፣ አልስማው የሚል ነገር ቢኖር እግዚአብሔር ይማረው ብዬ ጸልይለታለሁ እንጂ እንደሱ አልልም። ይህንን ሕዝብ ትቼ እኔ ወደ የትም ወደ የትም አልሄድም። የፌስቡኮችና የሌሎች ወሬ ነው እሱ። ወደ ገዳም ይከዳል እንጂ ወደ አሜሪካ ወደ አውሮፓ ከዚህ በኋላ እጅስ ያምርብኛል እንዴ? እንዴትስ ይሆናል? ጦር ከፈታው ምንድን ነው የሚባለው? ወሬ የፈታው። እንደውም ከዚያው ላይ ካነበባችሁት የማይቀር ዶላርም ሸኝቷል ይላል። እሱም ይዞ ለመሄድ ተዘጋጅቷል ይላል። አይ ምስኪና፣ ዶላር ባገኝ ጽዮንን አስጨርሼበት እዚህ በበነገው አስመርቅህ ነበር። ዶላር አይደለም ቤሳቢስቲ ወደዚያ የምሰድበትም ምክንያት የለኝም። ቢበሏት ያማራቸውን አሞራ ምንድነው ይሏታል? ጅግራ ናት ይሏታል። ሊበሉ ያማራቸው ካለ በዚያው በመንገዱ ሂዱ፣ ምክንያት ግን አይፍጠሩ። ሊያሙም የፈለጉ ካሉ ማሚያ ይፈልጉ። መነኩሴ ብዙም ይታማበታል አይደል? ዝም ብለው በዚያ በሌላው በሌላው ይሄዱ። እኔም ከህዝቤ ጋራ ትጻ ነፍሴ ከህዝቤ ጋር ከማገለግለው ጋር የምርምር ቋንቋቸው ሆኖ ብዙና ብዙ ነገር ተመራምረው እንዲጠቀሙበት የሆነውን ቋንቋ ስም ማጥፋት በምንም መልኩ ደግሞ በህፃናት አድረው የሚናገሩት ነው በጣም የሚያሳዝነው። ተናጋሪዎቹ ሌሎች ናቸው። ምንም የማያውቁ ህፃናትን አነብናቢዎች አድርገው ወደ መድረክ ብድግ ያደርጓቸዋል። ምንም እኮ የማያውቁትን ነው። በዚያ ልክ አሁን ህፃናት ገጥመው፣ ህፃናት ደርሰው፣ ህፃናት የቤተ ክርስቲያኒቷን ታሪክ አውቀው በፍጹም በፍጹም። ስለዚህ ከህይወት ምንጭነት የጎደለ፣ ከጠማማ መምህር ጠማማ ትምህርት የተማሩ፣ የሰው ፍቅር የማይገባቸው፣ የቤተ ክርስቲያኒቷን ክብር ያላወቁ፣ ያልተረዱ፣ የግዕዝን ምንነት ሲያልፍ እንኳ በጆሮአቸው ያልሰሙ፣ በውስጡ የተጻፈውን የተቀመረውን የተደመረውን የእያንዳንዱን ነገር ሳይሆን ሲያልፍ እንኳ ጆሮአቸው ያልሰማውን እንዲሁ ዝም ብለው በልዩ
እሺ፣ እነ ሰድቦ አሰዳቢዎች ይሄ ደብዳቤ ደርሷችሁ ይሆን? አላቅም። ምናልባት ትናንትና በሰራሁት ቪዲዮ ላይ አብዛኞቻችሁ comment section ላይም ሀሳባችሁን ስትገልጹ የነበረበት ጉዳይ ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ካቴድራል ቤተክርስቲያን በምታዩት መልኩ ይህን ደብዳቤ ለሚመለከተው አካል በሙሉ በግልባጭ እያሳወቀ ነው ያለው ማለት ነው።
ስለዚህ ይህን ደብዳቤ ተግባራዊ ስለሚደረግ ሁላችሁም የተሳሳተ መረጃ ውስጥ የነበራችሁ አካላት ቤተ ክርስቲያኒቷና ያጠፋችሁትን ስም ይቅርታ ልትሉና ልትጠይቁ ይገባል ማለት ነው። ምክንያቱም ደግሞ በግለሰቦች የቤተ ክርስቲያን ስም መነሳትም መወቀስም ስለሌለበት ማለት ነው። እንግዲህ በተወዳጇ አርቲስት ስርዓተ ቀብር ጉዳይ በሰፊው ይህ ጉዳይ እየተዘዋወረ ነው የነበረው ማለት ነው። ይህንንም ቤተክርስቲያኗ ቅሬታ ውስጥ በመግባቷ ይህን ደብዳቤ እንግዲህ ለሚመለከታቸው አካላት አስወጥታለች ማለት ነው በግልባጭ። ስለዚህ ይቺ ተወዳጅ አርቲስታችን ምናልባትም የቤተ ክርስቲያን አፈር አግኝታ እንግዲህ በደብሯ በቀጨኔ መድኃኔዓለም ቤተ ክርስቲያን ስርዓተ ቀብሯ ተፈጽሟል ማለት ነው። ስላሴ ቤተ ክርስቲያን ከጓደኞቿ ጋር ብትቀበር አብረው ተጠራርተው ቡና ይጠጡ ወይም ደግሞ ሲኒማ ቤት ከፍተው ፊልም አይሰሩ ወይ ቲያትር አያሳዩ፣ ምንም ለውጥ የለውም። ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንደመሆኗ ግብዓተ መሬት ሲፈጸም የቤተ ክርስቲያን አፈር መቅመሷ እሱ በቂ ነገር ስለሆነ ቅሬታ ውስጥ ብዙ ሊከተን የሚገባ ጉዳይ አይደለም ማለት ነው። ምክንያቱም ቀጨኔ መድኃኔዓለም ቤተ ክርስቲያንም የቤተ ክርስቲያኗ አንድ አካል ስለሆነ ማለት ነው። ስለዚህ ማንኛውም ምዕመን ተገቢውን የሆነ አገልግሎት እንግዲህ በቤተ ክርስቲያኑ የማግኘት መብት አለው። ይሄ የተፈጠረውን ትንሽዬ ክፍተት ግን እያጯጯሁና እያጋጋሉ አላስፈላጊ ነገሮች ውስጥ መግባት ተገቢ አይደለም። ይሄ የተመቸው ለሌቦች ነው። ምክንያቱም ደግሞ አብዛኞቹ ቤተ ክርስቲያንን መሳደቢያ ምክንያት ስለነበረ የሚፈልጉት ሁሉም ጣቶቻቸውን እየተጠቋቆሙ ወደ ቤተ ክርስቲያናችን ሲያዩ እያስተዋልን ስለነበረ ነው። ይሄ ተገቢ አይደለም። ቤተ ክርስቲያናችን ስርዓታዊ ሕግ፣ አግባብ፣ ሕግ፣ መመሪያ፣ ደንብ አላትና በእሱ ነው የምትመራው የምትተዳደረውም፣ የሚያስተዳድሯትም የበላይ አካላቶች ስላሏት ማለት ነው። ስለዚህ ማንኛውም አካል ተነስቶ በቤተ ክርስቲያን ላይ ጣቱን መጠቆም ማቀሰር አይችልም ማለት ነው። ይህንን ተገቢ ነው ብዬ ስለማስብ ነው። እባካችሁ ሁላችሁም share፣ copy link፣ repost እያደረጋችሁ እንግዲህ ለነዛ እዛ ሰፈርም ላሉት ቤተ ክርስቲያንን ለመሳደብ ምክንያት ለሚፈልጉት አካላት እንድታደርሱልኝ እጠይቃችኋለሁ ማለት ነው። አመሰግናችኋለሁ። መልካም ቀን ይሁንላችሁ። አሪፍ ውሎ።
እኛ ዘረኝነትን የምንቃወም ሰዎች ነን። ዘረኝነትን ለማስፋፋት ሳይሆን ዘረኝነትን የምንቃወም፣ ዘረኝነት መቆም አለበት የምንል ሰዎች ነን። ሰዎች አልተረዱንም እንጂ ሰዎች እንደሚያወሩት እንደሚሉት ሳይሆን እኛ ባለንበትም ከዚህ በፊትም በኖርኩበትም ከሁሉም ብሔር ብሔረሰብ ጋር ነው የኖርኩት። ሰዎች ግን የራሳቸውን ጥፋት ለመሸፈን ቀይረው ብዙ ያወራሉ፣ ብዙ ይላሉ።
ሊቀ ጳጳሱ እንግዲህ እንዲህ ብለዋል ማለት ነው። ግን መሬት ላይ የሚታየው ነገር ግን እንደዚህ አይደለም። በእውነቱ እሳቸውም ቢሆን ቀኖና ቤተክርስቲያንን በማክበር በማስከበር ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን የማይሉ የማይኖሩ ናቸው። በሻሸመኔ ለዚያ ሁሉ ንጹሐን ደም መፍሰስ ምክንያት የሆኑ የተወገዙ፣ በፖለቲከኞች አደራዳሪነት ወደ ጠቅላይ ቤተ ክህነት የመጡ፣ by the way ምንም የቤተክርስቲያን ይሄ የኦርቶዶክሳዊነት ለዛ ሽታ ምናምን የሌላቸው ስለሆኑ ብዙም ብዙ አላወራም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ካቴድራል በሰሞኑ በአርቲስት ፍሬሕይወት ታምሩ ምክንያት የደረሰበትን የስም ማጥፋት ዘመቻ በማስመልከት ለሚመለከታቸው አካላት ደብዳቤ ጽፏል። ደብዳቤውን ያነብላችኋለሁ። ከዛ ፊት ትናንትና እኔ የሰራሁትን ቪዲዮውን በተመለከተ ሙሉ ሀሳቡን ሳታዩ ከላይ ብቻ 2 10 ሰከንድ 20 ሰከንድ ሰምታችሁ አስተያየት ሲሰጡ የነበራችሁ በሙሉ ቪዲዮውን ጨርሱት ለማለት እወዳለሁኝ። በተረፈ ቅድስት ሥላሴ ካቴድራል የጻፈውን ደብዳቤ ቃል በቃል ላንብብላችሁ። በታላቁና በታሪካዊ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በሚዲያ የተደረገበትን የስም ማጥፋት ዘመቻ በተመለከተ የሚመለከታቸው የሚዲያ አካላት ሁሉ ማስተካከያ እንዲሰጡበት ጥያቄ ማቅረብን ይመለከታል። ከላይ በርዕሱ እንደገለጽነው አርቲስት ፍሬሕይወት ባህሩ የተባሉት ከዚህ ዓለም በሞተ ሥጋ ባረፉበት ዕለት የቀብራቸው ስራ በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲፈጸምላቸው በማሰብ ቴዲ ካሳ የተባለው ግለሰብ በፌስቡክ ገጹ ላይ ሰበር ዜና በሚል ርዕስ ለቀብር ማስፈጸሚያ ግማሽ ሚሊዮን ብር ተጠይቀናል በማለት በካቴድራሉ ላይ ከፍተኛ የስም ማጥፋት ዘመቻ አድርሶበታል። እንግዲህ ስለሆነም ካቴድራሉ ታላላቅ ቅርሶች ያሉበት፣ አያሌ የውጭ ሀገር ዜጎች የሚጎበኙት፣ በሀገራችን ከሚጎበኙ ቅርሶች መካከል አንዱና ዋነኛው በመሆኑ በተደጋጋሚ በካቴድራሉ ላይ የስም ማጥፋት ዘመቻ የተደረገበት ስላለ እንዲህ አይነት ህገወጥ አካሄድ ማንም እየተነሳ የግል ጥቅሙን ለማካበት ሲል የካቴድራሉን አስተዳደር ጽሕፈት ቤት ሳያናግር ወይም በጽሑፍ አቅርቦ የሚገባውን ምላሽ ማግኘት ሲችል በየአደባባዩ ያገኘውን ሰው በማናገር ይሄን ያህል ዋጋ ተጠይቄያለሁ በማለት በየሚዲያው ይህንን ታላቅ የሀገር ባለውለታ የሆነውን ካቴድራል ክብሩን ዝቅ በማድረግ ሰድቦ ለተሳዳቢ በመስጠት ስሙን ማጥፋት ስለማይገባ በካቴድራሉ ላይ የተደረገውን ከፍተኛ የስም ማጥፋት ዘመቻ ለአንዴና ለመጨረሻ ጊዜ ማስቆም ስለሚገባ የሚመለከታቸው የሚዲያ አካላት በሙሉ የካቴድራሉን ክብርና ገጽታውን በሚመጥን መልኩ ማስተካከያ እንዲሰጡበት እያሳሰብን ጉዳዩን የካቴድራሉ አስተዳደር ሰበካ ጉባኤ ጽሕፈት ቤት ወደ ሕግ አካላት የምንወስድ መሆኑን በጥብቅ እናስታውቃለን በማለት ይህንም ደብዳቤ አጋርቷል። የእናንተስ ሀሳብ በዚህ ጉዳይ ላይ ምን ይመስላል?
Comment ም ሰጥቼ ምንም ሰጥቼ በቃ ውስጤ ሊወጣልኝ አልቻለም ስሜቱና በመጀመሪያ ይህን መልእክት ማድረስ የምፈልገው ለሶፎንያስ ነው። ሶፎንያስ፣ አንተ በጣም የተከበርክ ጋዜጠኛ ነህ። ብዙ ስራዎችን የሰራ፣ ማለት አሁን ያለበትም situation አይደለም እኔ ማየት የምፈልገው፣ ማለት ያልተወራለት ጋዜጠኛ ነው በአጠቃላይ። በነገራችን ላይ documentary ውን አስቀምጥላችኋለሁ መጨረሻ ላይ። ግን እግረኛው ሚዲያ ላይ አላቅም፣ በጣም የተለያዩ ሚዲያዎች ላይ ነው የማይህ። አሁን ሁሉም የዩቲዩብ ድምቀት እንድትሆን የራሳቸውን እንትን ለማራመድ ነው እንጂ በእርግጠኝነት ምንም ለአንተ የሚጠቅምህ ነገር የለም። በእርግጥ ወጥተህ እዛ ሚዲያ ላይ ደህና መሆንህን ስላየን ደስ ብሎናል፣ ደህንነትን እዛ ሚዲያ ላይ ስለተናገርክ። ግን እግረኛው ሚዲያ ላይ አሁን በነበረው ሰሞኑን በነበረው ወሬ እግረኛው ሚዲያ ላይ የሰጠውን interview አይቼ በጣም ተረበሽኩኝ። ማለት እግረኛው ሚዲያ አቅራቢ ስሙን አላውቀውም። በዚህ ልክ ሰውን አቅርበህ በዚህ ልክ ማንጓጠጥ ማለት ምንድን ነው? የጋዜጠኛ ጋዜጠኛ እንደመሆንህ ማንሳት ያለብህን ነጥቦች አንስተህ የነበረበትን ወሬ issue እሱ ነገር እንዴት ነው ማለት አላውቅም። እኔ አሁን ስለ እናንተ ስራ ማውቀው ነገር የለም፣ ግን የጋዜጠኛ ethics የለህም። በቃ በአጠቃላይ የመንደር ወሬ ነው የምታወራው እሱን ለማንቋሸሽ፣ በቃ ጭራሽ ያለበት ስሜት ላይ ተጨማሪ እንትን ለመሆን አይነት ነገር ነው። በቃ አወራርህ እሱን የሚረብሽ ነገር ነው የምታወራው። ሆን ብለህ ይመስለኛል፣ አላውቅም። ግን እና ስለ ጓደኞቹ አንስተህ ራሱ የምታወራው ስለ ናፍቆት ምናምን እያነሳ የምትጠይቅበት መንገድ ይሄ በቃ እሱን የሚረብሽ ቀንተ ነው አንተ እነሱ ያሉበት ደረጃ ስላልደረስ እንደዚህ አይነት ጥያቄ እንዴት ይጠየቃል? በኢየሱስ እንዴት ይጠየቃል? አንተ ጋዜጠኛ ሆነ እንደዚህ አይነት ጥያቄ እንዴት አወጣ? አይደረግም እኮ እንደዚህ አይደለም። አንተ ጋዜጠኛ ሆነ እኛ normal ሰዎች እንኳን normal እንደ ሚዲያ አይደለም normal ራሱ እንደዚህ አፍ አውጥተን ለመጠየቅ ራሱ በጣም ይከብዳል። የምጠይቃቸው ጥያቄዎች እንደዚህ አይነት ስሜት ላይ ያለን ሰው በእንደዚህ አይነት ጥያቄ መምጣት ምን የሚሉት ነው? የእሱን ጭራሽ ያለበትን ስሜት ለማባባስ ነው ወይስ ምንድን ነው ፍላጎት? እኔ ምንም አልገባኝም። እዛ ያደረክበት መንገድ ግልጽ አይደለም። በጣም የሚያናድድ ጥያቄ ነው የምትጠይቀው። በዛ ላይ እሱ ስለ ፎቶ ምናምን ራሱ አንስቶ እኔ photogenic ነኝ ምናምን የሚል በቃ እኔ በእርግጠኝነት እዛ ሚዲያ ላይ አፍ አውጥተህ አልተሳደብክም እንጂ እንደ ስድብ ነው የምቆጥረው የጠየካቸውን ጥያቄዎች ማለት ነው። እና በዚህ መንገድ የሰውን ልጅ ካለበት ስሜት እንዲወጣ ማድረግ ነው እንጂ ካለበት ስሜት በእርግጥ የነበረበት መንገድ ይሄ የተወራው ወሬ ምናምን እኛ አናውቅም። ትክክል ይሁን ውሸት ይሁን እውነት ይሁን የሚያውቀው ፈጣሪ ነው። እኔ አሁን እሱ ነገር ላይ ለማውራት ሳይሆን እዚህ ላይ የመጣሁት በዚህ መንገድ ይሄ ልጅ ለምንድን አቅርበህ በዚህ መንገድ
ቆንጆ ነኝ ብለሃል ራስን። አዎ ሰው ቆንጆ ነኝ ይላል። እሺ so what? ከርስ እኮ ልክ አለው። ሁላችንም እኮ አለን ሆድ። የአንዳንዶቻችሁ ከርስ ግን እንደው የራሽያን ካርታ እኮ ሊበልጥ ትንሽ ነው የቀረው። ባለ ሶስት መኝታ ከርስ አላቸው እንዴ? እንደዚህ ሙሉ በሙሉ ያላገገመ፣ ያልተረጋጋ፣ አንዴ ደህና ነኝ ያለ አንዴ ራሱን ለመጉዳት የሚሄድ ምስኪን ችግሮች ውስጥ ያለ ሰው ለማገዝ ነው እንጂ ወደ ዩቲዩብ ተይዞ አይመጣም። ሚዲያ እንደ ብዙዎቹ ኢትዮጵያ ውስጥ እንዳሉ የሚዲያ ሰዎች ወደ ሬሳ ሳጥን ሻጭነት እየተቀየረ ይመስላል። በሰዎች ሞትና ህመም፣ እንግልትና ስቃይ ላይ ዶላር ለመስራት፣ ገንዘብ ለማስራት፣ ዩቲዩብ ላይ ለመሸቀል ብዙ እየተራራጠ እያየሁት ነው። በጣም የሚያሳፍር ነው። ከዚህ በፊት ገንዘቤን ተዘረፍኩ ብሎ የመጡ እንግዳ እንዴት እንዳንጓጠጣቸው አይታችኋል። በትናንትናው ዕለት ደግሞ ጋዜጠኛ ሶፎንያስ ዋሲሁንን እንዴት እንዳንጓጠጠው አይታችኋታል። የቤት እመቤት ነኝ ብለሃል፣ ቆንጆ ነኝ ብለሃል፣ ጎረሶዳውና እንዴ አለ ጋጥ ወጣቱን። ይሄ ልጅ ገና እያገገመ ያለ ልጅ ነው።
እግዚአብሔር ይመስገን ደህና ነኝ እያለ እንኳን መልሶ ራስን ወደ ማጥፋት እየሄደ ነው። ፈጽሞ አልተሻለው፣ ፈጽሞ አልዳነም። እሳት ላይ ቤንዚን የምታርከፈከፉ ምን አይነት ኮርሳሞች ናቸው? ጓደኞች ስላለፈላቸው እከሌ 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 እነ ናፍቆት ጓደኞች ጋዜጠኞቹ በራሳቸውም በከፍተኛ ደረጃ ስላደጉ ሙቆኝነት ይዞ ነው ያበድከው አይነት ጥያቄ ጋጥ ወጣቱን። ከርስ እኮ ልክ አለው። ሁላችንም እኮ አለን ሆድ። የአንዳንዶቻችሁ ከርስ ግን እንደው የራሽያን ካርታ እኮ ሊበልጥ ትንሽ ነው የቀረው። ባለ ሶስት መኝታ ከርስ አላቸው እንዴ? የምትበሉት ከአንድ እንጀራ ነው። በሰው ሞት ላይ፣ በሰው ህመም ላይ፣ በሰው ስቃይ ላይ ገንዘብ ለመስራት፣ መኪና ለመቀየር፣ ቤት ለመስራት አትሯራጡ አይባልም እኮ፣ ነውር እኮ ነው። አሉባልታ ነው ጋዜጠኝነት ነው የያዛችሁት። ወይ የጀበና ቡና ያዝና ጀበና እያንቋረርክ ቡና እየቆዳ በረካ አቦል እያልክ ሐሜት ከሆነ ሐሜት ይሁን። ይህን ያህል ወርዶ ዘቅጦ መገኘት በጣም ያሳፍራል። ቆንጆ ነኝ ብለሃል ራስን። አዎ ሰው ቆንጆ ነኝ ይላል። እሺ so what? ፌስቡክ account ቀርቶ የንግድ ባንክ ድረገጽ እንትኑ hack እንደተደረገ አታውቅም እንዴ? ቢሊዮኖች ተዘርፎ ያውቃል እኮ። ዝም ብላችሁ ጋዜጠኝነቱ በተለምዶ በህገ ልቦና እየተሰባሰባችሁ ትመጡበታላችሁ። የተማረውን ትልቅ ቦታ ላይ የነበረውን ሰው የወደቀ ዛፍ መጥረቢያ ይበዛበታል። ሁላችሁም በሞተ ሰው ላይ ከርሳችን ልትሞሉ፣ በታመመ ሰው ላይ ከርሳችን ልትሞሉ፣ በተጨነቀ ግራ በገባ ሰው ላይ ከርሳችን ልትሞሉ ትሯሯጣላችሁ። ኧረ ረሃብም አይነት አለው። ኧረ መሞርሞርም እኮ ጠኔም እኮ አይነት አለ። ያንዳንዶቻችን ይለያል። አሁን አረገ እንደዚህ ሙሉ በሙሉ ያላገገመ፣ ያልተረጋጋ፣ አንዴ ደህና ነኝ እያለ አንዴ ራሱን ለመጉዳት የሚሄድ ምስኪን ችግሮች ውስጥ ያለ ሰው ለማገዝ ነው እንጂ ወደ ዩቲዩብ ተይዞ አይመጣም። 2 ወር የሚያጣራው ጉዳይ አለ። በመረጃ በማስረጃ ተረጋጉ።
የሞተ ቋንቋ ነው ተብሎ እንዲሞት ከመፍቀድ እንዲድን መሰራቱ ላይ ለምን ተቃውሞ በዛበት? ይህ የግዕዝ ቋንቋ ላይ እየተነሱ ላሉ ተቃውሞዎች የተሰጠ ምክንያታዊ እንደ አንድ ኢትዮጵያዊ ዜጋ ሐሳብ አስተያየት ነው። እንደ ጠበቃ የሰጠሁት ሐሳብ ሳይሆን እንደ አንድ ኢትዮጵያዊና በቋንቋና በራሱ ማንነት ላይ ግልጽ የሆነ ምልከታ ያለው ኢትዮጵያዊ ዜጋ የሰጠው ሐሳብ እንደሆነ ግምት ይወሰድልኝ። እንግዲህ እንደምታስታውሱት የተከበሩ ዶክተር በድሉ ዋቅጅራ ለቢቢሲ በሰጡት አንድ ሐሳብ ላይ የግዕዝ ቋንቋ ሞቷል፣ ግዕዝ ቋንቋ ለልጆች ማስተማር ጊዜን ማባከን ነው፣ ቋንቋው ለጥናት ዓላማ ለሚውሉ ለሚጠቀሙ ሰዎች ብቻ በፈቃደኝነት ላይ መሰረት በተደረገ ሁኔታ ሊማሩ ይገባል በሚል ያነሷቸውን ሐሳቦች በተመለከተ ምክንያታዊ በሆነው መልኩ መሞገት አግባብነት ስላለው ነው የተገኘሁት ማለት ነው። ከመሰረቱ የግዕዝ ቋንቋ ሁሉን ያቀፈ በመሆኑ በስነ ልሳን፣ በታሪክ፣ በስነ ሰብ፣ በኪነ ጥበብ፣ በስነ ጽሁፍ፣ በጥናትና ምርምሮች በተለየ መልኩ አገልግሎት ላይ እየዋለ ያለ ጣፋጭ ቋንቋ ነው። ጣፋጭ ለዚያውም እያንዳንዱ ምልክቶች የራሱ የሆነ ትርጓሜ ያላቸው፣ እያንዳንዱ ነገር ከሰውነት ጋር የተሰናሰሉ ለጥናትና ምርምር ለማንነት መገለጫዎች ምክንያት የሆነ መሆኑን ማወቅ ይህ ተገቢ ነው ብዬ አስባለሁ። ሌላው ግዕዝ ቋንቋ ለኛ ለኢትዮጵያውያን እንደ ሀገር ለሀገር ኩራት ነው፣ የማንነት መገለጫ ነው። ኢትዮጵያችን ራሷን፣ እውቀቷን፣ ትምህርቷን፣ ታሪኳን የጻፈችበት ቋንቋ ግዕዝ ነው። ዛሬ ላይ በተለያየ መልኩ ሀገራችንና ማንነታችን ለማጥፋት የተነሱ ግለሰቦች ወይም ደግሞ ሀገራትም የወሰዱትና የወረሱት እያንዳንዷን ጥበቧ ከግዕዝ ቃል ነው፣ ከግዕዝ መጽሐፍቶቿ ነው፣ ከግዕዝ ድርሳናቶቿ ናቸው ማለት ነው። ይህንን አላወቁም ብሎ መገመት ይህንን ምሁር ዘበት ነው የሚሆንብኝ። ምክንያቱም ከነዚህ እሳቸው በጻፏቸው የአማርኛ ድርሳናት እንዲሁም ደግሞ የጥበብ ጽሑፎቻቸውና የግጥም መድብሎቻቸው ላይ አብዛኛው ፊደል የተጠቀሙት የግዕዝ ፊደል ነው። ስለዚህ የግዕዝ ፊደል የጥበብ መገለጫ ነው፣ የምርምር መገለጫ ነው፣ የእውቀት ማዕከል ነው። ይህንን የእውቀት ማዕከል ግን እንደ ሞተ አድርጎ መግለጽ ምክንያታዊነት ይጎለዋል ማለት ነው። ስለሆነም እንደ ሀገር ቅርሷም ስለሆነ ሊታወቅና ሊመረመር እንደሚገባ፣ የሀገራችንም ሁለንተናዊ መገለጫዋ ብቻም ሳይሆን ሕያው ልሳኗ ግዕዝ ቋንቋ ነው። ስለዚህ ግዕዝ ቋንቋን ሞቷል ለማለት የማስችላቸው ምክንያቶችን ልግለጽ። እሳቸው ያነሱት 25,000 ቋንቋ ከ5,000 በታች የሆነ ተናጋሪ ካለ ቋንቋው ሞቷል፣ አሊያም ደግሞ የአፍ መፍቻ ቋንቋ ተናጋሪ የሌለ እንደሆነ ቋንቋው ሞቷል ብለዋል። ይህ ቋንቋ እሳቸው በአንድ አካባቢ ስላልተነገረ ብቻ እንደሞተ አደረጉ እንጂ በመላ ሀገራችንና በመላ ዓለም የሚነገር ቋንቋ ነው። ይህ ግዕዝ በአብነት ትምህርት ቤቶች የአፍ መፍቻ ቋንቋ ግዕዝ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ደግሞ በካቶሊካዊት ቤተክርስቲያን የአምልኮ ስርዓት መከወኛ ቋንቋ ግዕዝ ነው። ምክንያቱም ሰማያዊ ቋንቋ ነው ብለው ተብሎም ስለሚታሰብ ማለት ነው። ስለዚህ ቋንቋው አልሞተም። ይህ ብቻም አይደለም፣ ለጥናትና ምርምር በዚያም ባለፈ ደግሞ በዓለም አቀፍ ታላላቅ ዩኒቨርሲቲዎች ጭምር ቋንቋው በስፋት እንዲሰራጭና ለጥናትና ምርምር ምክንያት እንዲሆንም የቀረበ ነው። ስለሆነም ይህ የግዕዝ ጣፋጭ ቋንቋ አልሞተም ማለት ነው። ነገር ግን በዚህ ላይ ግዕዝ ቋንቋ ለልጆች ማስተማር ጊዜን ማባከን ነው የተባለው ማንነትን ማወቅ፣ ራስን መመርመር፣ የቀደመ አስተሳሰብን ዞር ብሎ መመልከት የሚያስችለውን ይህንን የግዕዝ ቋንቋ ጥበብን እንዲያውቁ ትምህርት ውስጥ የትምህርት አካል እንዲሆን ማድረግ እንዴት ባለ አመክንዮ ነው ጊዜ ማባከን የሚሆነው? ክቡር ዶክተር። ይህም ብቻ አይደለም። በመጨረሻ ላይ ቋንቋው ለጥናትና ለጥናት ዓላማ ሰዎች በፈቃደኝነት ሊማሩ ይገባል እንጂ ከታች ሊጀመር አይገባም ይላል። እንግዲህ ጣሊያንኛ እየተማረን፣ ፈረንሳይኛ እየተማረን፣ አረብኛ እየተማረን፣ በአገር ውስጥ ያሉ ሌሎችንም ቋንቋዎች ከ80 በላይ የሚሆኑ ቋንቋዎችን እየተማረን ምን ነው ግዕዝ ቋንቋ ላይ በትራችሁን ጡንቻችሁን አበዛችሁ አነሳችሁ? ስለሆነም የኔ አቋም እንደ አንድ ኢትዮጵያዊ ዜጋና ለቋንቋ ትልቅ ክብር እንዳለው አካል ሀገረ መንግስቱ ሳይንሳዊ ስርዓተ ትምህርትን በመቅረጽ ከታችኛው እስከ ከፍተኛው ትምህርት ባለው መዋቅር ላይ የግዕዝን ቋንቋ የትምህርቱ አካል ማድረጉ በጎነትን እንዲሁም ደግሞ የቀደመ ማንነትን ማወቅ ማንጸሪያ መሳሪያ ይሆናል እንጂ በምንም አይነት መልኩ አሉታዊነት ይኖረዋል ብዬ አላስብም። Copy link፣ share ማድረግን አትርሱ። አመሰግናለን።
ቅድስት ሥላሴ ቤተክርስቲያን የተቀበረ መንግስተ ሰማያትን ይወርሳል፣ ሌሎች ደብራት ላይ ደግሞ የሚቀበሩ ሰዎች ደግሞ ሲኦልን ይወርሳሉ የሚል አይነት አንደምታ ያለው ወሬ የምታወሩ ሰዎች አደብ ግዙ። በትናንትናው ዕለት እንግዲህ አንጋፋው አርቲስት ፍሬሕይወት ባህሩ ከዚህ ዓለም ድካም ማረፏን አይተናል፣ ሰምተናል፣ በጣም አዝነናል። በዚህ አጋጣሚ ለቤተሰቦቿ፣ ለወዳጆቿና ለሙያ አድናቂዎቿ በሙሉ እግዚአብሔር አምላክ መጽናናትን ይሰጣቸው ዘንድ እንመኛለን። በተረፈ በትናንትናው ዕለት ሲዘዋወር ያየሁትኝ ወሬ ይህን ሀሳብ እንድሰነዝር አድርጎኛል። ቅድስት ሥላሴ ቤተክርስቲያን የሙያ ባልደረቦቿ ከሙያ ባልደረቦቿ ጎን እንድታርፍ በማለት ሄደው ሲጠይቁ የቅድስት ሥላሴ ቤተክርስቲያን አስተዳዳሪዎችን የሚመለከታቸው አካላት ፉካ ውስጥ ከሆነ 120 ሺህ ብር፣ ለመሬት ላይ ደግሞ ከሆነ 500 ሺህ ብር ተጠይቀው ለዛውም ቅድስት ሥላሴ ቤተክርስቲያን ቦታ ስለሌለ ቅዱስ ባለወልድ ቤተክርስቲያን ነው የምትቀበረው ብለው መመለሳቸውንና በጣም ብዙ ሰዎች ልክ በቃ ቅድስት ሥላሴ የተቀበረ ሰው በሙሉ መንግስተ ሰማያትን እንደሚወርስ አድርገው ሲያወሩ ሰማውና መንግስተ ሰማያት መቼም ለመውረስ የሚያስፈልገው ነገሮች እግዚአብሔር ትእዛዝ መጠበቅ እንደሆነ እናምናለን። ብራብ አብልተኛል፣ ብጠማ አጠጥተኛል፣ ብታረዝ አልብሰኛል፣ እስረኛ ብሆን ጠይቀኛል የሚሉትን ቃሎች ፈጽሞ ሰው ስጋው ደሙን ከተቀበለ እና እግዚአብሔር ትእዛዝ ካሰበ መንግስተ ሰማያትን መውረስ ይችላል እንጂ ገና ለገና ታዋቂ ስለሆነ፣ አርቲስት ስለሆነ፣ ወይ እግር ኳስ ተጫዋች ስለሆነ፣ ወይ የሆነ ሙዚቀኛ ስለሆነ መንግስተ ሰማያትን ይወርሳል ማለት አይደለምና እውነት ነው። ከሌላ ቤተ እምነት የመጡ ሰዎች ገንዘብ ከፍለው ቅድስት ሥላሴ የተቀበሩ ሰዎች እንደነበሩ እናውቃለን። ስለዚህ ይቺ ሴት፣ ይቺ አርቲስት ለሀገር ከዋለች ውለታ አንጻር ቅድስት ሥላሴ ቤተክርስቲያን ሲታደስ እዛ ላይ ማስተዋጽኦ እንዳደረገች እየሰማን ነውና ቢሆን ጥሩ ነበረ ብትቀበር። ካልሆነ ግን ምንድነው ያን ያክል አጀንዳ ሊሆን የሚገባው? አሁን እንደሰማሁት ዜና ከሆነ ቀጨኔ መድኃኔዓለም የቀብር ስነ ስርዓቷ 6 ሰዓት ላይ ዛሬ ይፈጸማል እየተባለ ነውና ምንም የሰራችው ስራ በጎ ስራ ሰርታለች። በህይወት እንኳን እያለች እንኳን ለአይን ባንክ አገልግሎት ሁለት አይኗን ብርሃን ላጡ ሰዎች ይለገስልኝ ብላ የደም ባንክ የአይን ባንክ መጥቶ አይኗን እንደወሰደ እየሰማ ነውና ከዚህ በላይ ጽድቅ፣ ከዚህ በላይ በጎ ስራ የለም። በህይወት በነበረችበትም ሰዓትም ከሙያ ባልደረቦቿ ጋር በጣም በፍቅር በበጎ ነገር ሁሉ ትሰራ እንደነበረ እየሰማን ነውና ያን ያክል ቅድስት ሥላሴ ያለመቀበሯ ልክ እንደ ትልቅ ነገር ታይቶ አጀንዳ ሊሆን አይገባም። ባይሆን የቤተክርስቲያን ላይ ያሉ ሰዎች ግን ይህንን ጉዳይ ግን መለስ ብሎ ግን ሊያዩት ይገባል።